It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ በጣም አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን በቤተሰብነት እንድትቀላቀሉ የደውል ምልክቱን በመጫን፣ like በማድረግ እንዲሁም ደግሞ ሊንኩን ለሌሎች በማጋራት ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን በተከታዮች ቁጥር እንዲበዛ፣ የምንሰራቸው ፕሮግራሞች ብዙ ሰው ጋር እንዲደርስ የምታደርጉት ጥረት አስደስቶናልና ጠንክራችሁ አግዙን እንላለን። እስካሁን ላደረጋችሁልን ትብብር፣ እንድንበዛ ለተጫወታችሁት ሚና እጅግ እጅግ በጣም አድርገን እናመሰግናለን። ክበሩልን እንላለን። ደግሞ ቃል በገባነው መሰረት ድጋሚ ያገኘናችሁ ድጋሚ ደስ አለን። አሁን በዚህ ሰዓት ደግሞ ቀደም ሲል ስናነሳ እንደነበረው እጅግ በጣም ወሳኝ ሊሆን የሚችለው የጥር የተጫዋቾች የዝውውር መስኮት ለአርሰናል ምን ይዞ ቢመጣ ነው? ወይም አርሰናል የጥሩን የተጫዋቾች የዝውውር ገበያ እንዴት አድርጎ ቢጠቀምበት ነው በቀሪው የውድድር ዓመት ራሱን እንደ ዋና የዋንጫ ተፎካካሪ ይዞ ሊዘልቅ የሚችለው የሚለውን እናነሳለን። ለአርሰናል ብቻ ሳይሆን ለማንቸስተር ዩናይትድ እና ለአሰልጣኝ አሞሪም ጥር ወሳኝ ሊሆን ይችላል። በኋላ ስለ እያንዳንዳቸው የምናነሳቸው ነገሮች አሉ። ግን አንርሳ፣ በጣም ብዙ ሰዎች የጥር የተጫዋቾች የዝውውር መስኮትን ለገበያ ምቹ ያልሆነ ብለው ያነሱታል። ነገር ግን ደግሞ በታሪክ በእንግሊዝ ፕሪሚየር ሊግ እጅግ በጣም ወሳኝ የሚባሉ ተጫዋቾች ወደ ፕሪሚየር ሊጉ ክለቦች በጥር ተቀላቅለው የማይረሳ ትልልቅ አገልግሎትን ሰጥተው ያለፉ አሉ፣ እየሰጡ ያሉም አሉ። ቅድም ለማንሳት እንደሞከርነው ብሩኖ ፈርናንዴዝን፣ ሉዊስ ሱዋሬዝን፣ ቨርጅል ቫንዳይክን እንደዚሁም ደግሞ ማርቲን ኦዲጋርድን እና እንደነ ሌሎቹንም ተጫዋቾች ልናነሳ ልንጠቅስ እንችላለን። እነዚህ ተጫዋቾች የጥር ገበያ ወይም የጥር ዝውውር ውጤቶች ናቸው። እያንዳንዳቸው ለፈረሙላቸው ክለቦች እንዴት ያለ ድንቅ አገልግሎት እንደሰጡ ሁላችንም እናስታውሳለን። ስለዚህ በመጀመሪያዎቹ 11 11 ጨዋታ አጀማመራቸው ያላማረላቸው ማንቸስተር ዩናይትድ እና አርሰናል የጥሩን ገበያ እንዴት አድርገው ይጠቀሙበትና ጠንካራ ቡድን ይዘው በቀሪዎቹ ጨዋታዎች ይቅረቡ የሚለውን ሐሳብ ነው የምናነሳው። በደረጃ ሰንጠረዥ አርሰናል አራተኛ ደረጃ ላይ ስለሚገኝ እና ከፍ ብሎም ስለተቀመጠ አርሰናል ምንድን ነው ያስተዋልንበት በመጀመሪያዎቹ 11 11 ጨዋታዎች? ምን ላይስ ትኩረት አድርጎ ቢሰራ ነው የአርሰናል ቀሪ የውድድር ሂደት፣ የውድድር ዓመት በጣም የተሻለና ያማረ ሊሆንለት የሚችለው የሚለውን ማንሳት እና አንስቶም መነጋገር ይገባል። አርሰናል በዘንድሮ የውድድር ዓመት ለተሻለ ውጤት ካጨናቸው፣ የተሻለ ውጤት ያመጣሉ ብለን ከተማመንባቸው፣ ግን እንደተማመንባቸው ካልሆኑልን ክለቦች መካከል አንደኛው ነው። ምንም ጥርጥር የለውም። እንግዲህ ይኸውልሽ፣ ማንቸስተር ሲቲ ጥሩ ሳይሆን ሲቀር አንድ፣ ማንቸስተር ሲቲ በእነዚህ 115 ክሶች ነጥብ የሚቀነስበት ከሆነ ሁለት፣ ያንን አጋጣሚ ማነው አፈፍ የሚያደርገው ተብለን ገና August ላይ ብንጠየቅ ኖሮ አርሰናል ነው የምንለው። የእውነት ለመናገር አሁንም ግን ያልጎደለ ክብር አለው አርሰናል።
ምንም ጥርጥር የለውም።
ያልጎደለ ክብር አለው ስልሽ ምን እንደሆነ ታውቂያለሽ? በቀደም ዕለት ከ11 11ዱ ጨዋታ ምን ተማርን፣ እያንዳንዳቸው ክለቦች ጋር የታየው ጠንካራና ደካማ ጎን ምን ይመስላል ምናምን ስንል፣ ወይም ሊቨርፑል ሊያባክነው የማይገባ አጋጣሚ እጁ ላይ ገብቷል ብለን ስንነጋገርና ፕሮግራም ስንሰራ በጣም ብዙ ሰዎች አገግሞ፣ ከገጠመው ችግር አገግሞ ከሊቨርፑል ጋር ለመተናነቅ ከማንቸስተር ሲቲ ይልቅ አርሰናልን ይገምታሉ። አሁን በተለይ ማርቲን ኦዴጋርድ የተመለሰለትን አርሰናል ከሲቲ በላይ ተሻሽሎ የሊቨርፑል ዋነኛ የዋንጫ ተፎካካሪ ሆኖ ይዘልቃል ብለው በበጎ ግምት ስሙን ያነሱታል።
አልከሸፈም ማለት ነው። ሰዎች ጭንቅላት ውስጥ አርሰናል ተስፋ አልተቆረጠበትም ማለት ነው። አሁንም በዋንጫ ፉክክር ውስጥ እንዳለ የሚሰማቸው ሰዎች አሉ። ነገር ግን ከዚህ በኋላ መሳሳት አይጠበቅበትም። ከዚህ በኋላ እሱ አይደለም መሳሳት ያለበት፣ ሌሎች የሚሰሩትን ስህተት ለመጠቀም የሚችለውን በሙሉ የሚያደርግ ነው መሆን ያለበት። ሊቨርፑል የሚሳሳት ከሆነ ከሊቨርፑል መሳሳት ትልቁን ጥቅም መውሰድ ያለበት አርሰናል ነው፣ ለዛ ዝግጁ መሆን አለበት ብለው ያስቀምጣሉ። ያለፉት የሁለት የውድድር ዓመታት ላይ ከማንቸስተር ሲቲ እየተከተለ ሁለተኛ ሁለተኛ የወጣባቸው የአርሰናል የውድድር ዓመቶች፣ የአምናውና የካቻምናው ማለቴ ነው። አርሰናል ጠንካራ ጎኑ ገና ሲጀምር አሪፍ ሆኖ ይሄድ ይሄድና የውድድር ዓመቱ መጨረሻ ላይ ነው ካቃተም ያቅተው የነበረው። ካቻምና 10 ጨዋታ አካባቢ እስኪቀር ድረስ አርሰናል እኮ በፕሪሚየር ሊጉ ጠንካራ ቦታን ይዞ ነበረ። አምና 38ኛው ጨዋታ ላይ ነው እኮ አርሰናል በማንቸስተር ሲቲ ተበልጦ ዋንጫውን ሳያነሳ የቀረው። ዘንድሮ ግን መጀመሪያው ላይ ተበላሸበት። ምን ነው ከደረጃ ሰንጠረዡ መሪ ከሊቨርፑል በ9 ነጥብ ዝቅ አለሳ ገና ከ11 ጨዋታ የሚል ሐሳብ የሚያነሱ ሰዎች አሉ። ስለዚህ የአንዳንድ ተጫዋቾች መጎዳት፣ የአንዳንድ ተጫዋቾች በቀይ ካርድ መውጣት፣ የአንዳንድ ተጫዋቾች ወደ fitness ለመመለስ የወሰደባቸው ጊዜ መርዘሙ፣ አንዳንዶቹ ደግሞ የብቃት መውረድ ስላጋጠማቸው ነው አርሰናል እንዲህ ሆኖ ያያችሁት ይሉናል። ይሄ ከዚህ በኋላ እንዳይሆን የጥሩ ገበያ በጣም እጅግ በጣም ወሳኝ ነው። ምክንያቱም መርሳት የለብንም፣ ገና 11 ጨዋታ ነው የተጫወቱት። መርሳት የለብንም፣ ማርቲን ኦዴጋርድ ተመልሷል። እንደተመለሰ በአንድ ቀን ተኩል ልምምድ እንዴት ያለ አገልግሎት ለአርሰናል ሊሰጥ እንደተዘጋጀ አይተን አድንቀነው ነበረ፣ ታስታውሺ ከሆነ በቀጥሎ በመጣው ፕሮግራማችን ላይ። ስለዚህ አርሰናል ቤት ያልተሟጠጠ ተስፋ አለ። ቀሪዎቹ 27 ጨዋታዎች ለአርሰናል በጣም ወሳኝ ናቸው። 27ቱ ውስጥ መካከል ከጥር በፊት የሚያደርጋቸው ጨዋታዎች አሉ። ከጥር በኋላ ደግሞ እጅግ ወሳኙ የውድድር ዓመቱ ምዕራፍ ይጀምራል። ስለዚህ አርቴታ ምን ያድርግ? አርቴታ ማንን ለማስፈረም ጠንክሮ ይስራ? መጀመሪያ መነሳት ያለበት የሚታማበት ነገር ነው። እንደኔ የሚታማበት ነገር አርሰናል ጎልን ያህል ነገር የሚያስቆጥርለትን ተጫዋች ካይ ሃቨርትዝን ተማምኖ ሳይዝ የውድድር ዓመቱን መጀመሩ ይታማበታል። ክረምት ላይ አንድ ሁነኛ አጥቂ፣ ልትተማመኝበት የምትችይ ጎል አስቆጣሪ ማስፈረም ሲገባው ጎል የማስቆጠሩን ኃላፊነት ካይ ሃቨርትስ ላይ ጭኖት የውድድር ዓመት ውስጥ ገባ፣ ተማምኖ ማለት ነው። Of course ከጋብሪኤል ማርቲኔሊ ጎል ሊያገኝ ይችላል። ከቡካዮ ሳካ ጎል ሊያገኝ ይችላል። ከኦዲጋርድ ጎል ሊያገኝ ይችላል። ከትሮሳርድ ጎል ሊያገኝ ይችላል። ከካይ ሃቨርትስ ጎል ሊያገኝ ይችላል። ሲያገኝም አይተናል አርሰናል። ነገር ግን ሁነኛ እና ዋና የሚባል አጥቂን ማስፈረም ነበረበት ብለው ይወቅሱታልም ያሙታልም። የክለቡም ደጋፊዎች በዚህ ረገድ ቅሬታ ቢጤ አላቸው። ይሄንን አለማድረጋችን ልክ አይደለም ብለው በቁጭት ያነሳሉ። የታሰቡ ተጫዋቾች አሉ። ለምን እንዳልተተገበረ ማንም ማንም በቂ ማብራሪያ የሚሰጥበት አይደለም። ግን ለምሳሌ የአርቢ ላይፕሲች የፊት መስመር ተጫዋች የሆነውን ቤንጃሚን ሴስኮን አርሰናል ሊያስፈርመው ነው ሊያስፈርመው ነው ሲባል አልሰማሽ
እንዴ? በደንብ ደጋፊዎች አሁን ራሱ ብጠይቃቸው በጣም የሚቆጫቸው ተጫዋች ነው። ደግሞ ልክ የሱ የሴስኮ ስም ከአርሰናል ጋር ለረጅም ጊዜ ነበር ሲነሳ የነበረው እና በዛ ወቅት ላይ የአውሮፓ ዋንጫም ነበር። በአውሮፓ ዋንጫ ላይ ሲያደርግ የነበረው እንቅስቃሴ፣ በጣም ከረጅም ርቀት ያስቆጠራቸው የነበሩ ጎሎች የበለጠ የአርሰናል ደጋፊዎች እንዲቆጩ፣ ለምንድን ነው ይህንን ተጫዋች አርቴታም ሆነ አርሰናል ማስፈረም ያልቻለው የሚል
ቢሰናበትም ኤዱ በይ።
አዎ ልክ ነው። ኤዱም ቢሆን ለምንድን ነው? አዎ፣ ምክንያቱም በጣም ትልቅ ጥረት እየተደረገ እንደነበረ ሲገለጽ ቆይቷል እና ለምን ይህንን ተጫዋች የራሳችን ማድረግ አቃተን፣ ለምን አልተጠናቀቀም ዝውውሩ የሚል ከፍተኛ ከፍተኛ የቁጭት አስተያየት በደጋፊዎች ሲሰጥ ነበረ። እንደምናስታውሰው በዚሁ በአውሮፓ ዋንጫ ላይ ጎልተው የወጡ ተጫዋቾችን አስፈርሟል አርሰናል። ካላፊዮሪንም ብትወስድ፣ ሜሪኖንም ብትወስድ በአውሮፓ ዋንጫ ላይ በጣም የታዩ ጥሩ ስም ያገኙ ተጫዋቾች ናቸው። እነዚህን አስፈረመና ለምንድን ነው አጥቂ ላይ ለማስፈረም ይህን ያክል ፍላጎት የታጣው የሚል አንድ ጥያቄ መነሳት።
ያውም እኮ ሳምሪ፣ ያውም እኮ ባለፉት የውድድር ዓመቶች አርሰናል እዚህ ቦታ ላይ ትኩረት ሰጥቶ መስራት አለበት ሲባል ነበር እኮ። ሌላ ስም ልስጥሽና እዛም ላይ ሀሳብ መስጠት ትችላለሽ እኮ። ኢቫን ቶኔ ባለፈው የውድድር ዓመት አርሰናልን እኮ ጥርም ላይ እንዲቀላቀል እኮ ታስቦ ነበር እኮ። ይሄ ልጅ አርሰናልን መቀላቀል አለበት፣ አርሰኛ ሁለት ሁነኛ በጣም ምርጥ የሚባል ጎል አስቆጣሪ በቡድን ውስጥ ከያዘ ነው የዘንድሮን የውድድር ዓመት በፕሪሚየር ሊግ ዋንጫ የሚያነሳው ጴሬሬም ጴሬሬም ሲባል ነበር። በጣም ብዙ አስተያየቶች ሲሰጥ ነበር። ዋትኪንስን ከአስቶን ቪላ ማስፈረም አለበት ሲባል ነበር። እና ቅድም ያነሳሽውን ጥያቄ ነው መልሼ የምጠይቀው እኔ። ቤንጃሚን ሴስኮን ለምንድነው፣ ኢቫን ቶኔን ለምንድነው፣ ዋትኪንስን፣ እንደዚሁም ደግሞ ከናፖሊ ወደ ቱርኩ ጋላታሳራይ በውሰት የተሰጠውን ኦስሜሄንን አርሰናል ለምንድነው consider ያላደረጋቸው? ለምንድን ነው? ምን ገብቶት ነው? ምን ተማምኖ ነው?
የኦስሜሄን እንኳን ትንሽ የተለየ case ነበር። ያኔ አስታውሳለሁ፣ ወደ ቱርክ በሄደበት ጊዜ፣ ጋላታሰራይ በተቀላቀለበት ጊዜ በናፖሊ በኩል ለኦስሜሄን ይጠየቅ የነበረው ገንዘብ በጣም ከፍተኛ ነው። የሆነ እልህ የሚመስል ነገር ነበረ በኦስሜሄንና በናፖሊ በኩል። ግን ሌሎቹን አሁን
ታዲያ ጋላታሳራይ ከተጠቀመበት
አርሰናልን መጠቀም ይችል ነበር። ቸልሲም እንደውም ይፈልገው ነበር።
በውሰት እኮ ነው የወሰዱት።
ነበር፣ በውሰት ነው የወሰዱት። ግን በተለይ እዚህ ላይ የተነሳው ነገር በወቅቱ የማስታውሰው የራሱ የኦስሜሄን agent ጥሩ agent አይደለም፣ ነገሮችን በተሻለ መንገድ ማጠናቀቅ ይችል ነበር። አሁን በናፖሊና በኦስሜን መካከል የተገባው እሰጥ አገባና እልህ የሚመስለው ነገር የበለጠ ናፖሊን አሸናፊ አድርጎ የተጠናቀቀ ሆነ እና agent ኡ ሲወቀስ እንደነበር አስታውሳለሁ። በዚህ ጉዳይ ላይ ግን ወደ አርሰናል ስንመለስ
ግን ይሄ እኮ between ናፖሊ and ኦስሜንና agent ኡ ነው። አሁን አርሰናልስ? እንደውም እኮ ትልቅ ክለብ የሚባሉት እኮ ወይም ማንኛውም ክለብ ማለት ትችላለሽ፣ በክለቡና በተጫዋቹ መካከል የሚኖርን ክፍተት ተጠቅመሽ እኮ ነው ተጫዋች መንጥፈሽ የምትወስጂው እኮ፣ መንትፈሽ ትወስጃለሽ።
በአርሰናልም በኩል ያለው ክፍተት እኮ እንዳለ ሆኖ ነው። ያለው ክፍተትማ የሚታይ ነው። በቃ አጥቂ ላይ ለምን በዚህ ደረጃ ፍላጎት አጣ ብለህ የምታነሳውን ጥያቄ ድጋሚ እንድታነሳ የሚያደርግ ነው። እንደውም ሌላ በቃ በቂ የሚባሉ ተጫዋቾች አሉ ተብሎ የሚጠቀስበት ቦታ ላይ ነው ተጫዋቾችን እነ ካላፊዮሪ ነው የሚያስፈረመው እና ለምን የሚለው ነገር ድጋሜ ይነሳል። የመጀመሪያ ተሰላፊ 11 ተጫዋቾችን ምርጥ ማድረግ ብቻውን በቂ አይደለም፣ ወይም ደግሞ ረጅም ርቀት አያስጉዝም። እንደምናየው ነው። ተተኪ የሚባሉት ተጫዋቾች እኩያም ባይሆን ቢያንስ ግን የተቀራረበ አገልግሎት መስጠት ይኖርባቸዋል። ለዛ ነው አሁን አርሰናል በጣም ተጫዋቾቹ ሲጎዱ አብሮ ውጤቱም እንደገና የሚያሽቆለቁል የሚባለው፣ ጉዳቱም ቶሎ የሚገለጥ የሚባለው በቃ የመጀመሪያዎቹ 11 ተጫዋቾች ብቻ ናቸው ምርጥ ብለው አስተያየት የሚሰጡ ሰዎችም በብዛት
ግን የኔ ጥያቄ እኮ እሱ አይደለም። አሁን የሌሎቹ ቦታዎች ላይ ልክ ነሽ፣ አሪፍ አሪፍ ተጫዋቾች አሉት። ግን ካይ ሃቨርትዝን እንደ ዋና የጎል ምንጭ የምትቆጥሪው አጥቂ ነው ወይስ ስራው አጥቂ የሚታወቅበት ሚናው ጎል ማስቆጠር የሆነ ተጫዋች በቡድን ውስጥ እንዲገባ መደረግ ነበረበት? ሀቨርትስ አንድ ነገር ቢሆን ብለሽ የምታስቢው ሳይሆን ዋነኛ ጎል አስቆጣሪ አርሰናል፣ ያውም አርሰናል ቤት የ service ችግር የለም። አጥቂ ሆነሽ የምትገቢ ከሆነ ከዚህም ከዛም ከዚህም ከዛም ጎሎች የሚያስቆጥሩልሽን ተጫዋቾች ልታገኝ ትችያለሽ። እና ለምንድን ነው በአርቴታ ከመሰናበቱ በፊትም በኤዱ ይሄንን አጥቂ የማስፈረም ጉዳይ በዚህን ያህል መጠን ለምንድን ነው neglect የተደረገው? እውነት ካይ ሃቨርትስ እንደ ዋነኛ የጎል ምንጭ የአርሰናልን ጎል የማስቆጠር ፍላጎት በአንድ ትከሻው ተሸክሞ ይዘልቀዋል ተብሎ እንዴት ሊተማመኑ እንደቻሉ አላውቅም። ስለዚህ አሁንም አርሰናል አንዳንዱ ቦታዎች ላይ ክፍተት አየን የምንለው ተጫዋቾች ስለተጎዱ ወይም ተጫዋቾች ስለተቀጡበት ነው፣ በቀይ ካርድ እየወጡ። የካይ ሃቨርትስ ግን እንደዛ አይደለም። ወይም በአጥቂ ቦታ ላይ ግን አርሰናል ሰው አስተማማኝ ሰው የለውም እዛ ቦታ ላይ ነው። ስለዚህ ጥር ላይ ከበረታ አርሰናል ጎል የሚያስቆጥርለትን ተጫዋች ማስፈረም አለበት። አሁን አንዱ ትልቅ ፈተና የሚሆነው ምንድን ነው? በዓለም ገበያ ላይ ጎል የማስቆጠር አቅማቸው ጥሩ የሆኑ ተጫዋቾችን reasonable በሆነ price እንኳን ማግኘት አትችይም። አሳማኝ በምትይው የገበያ ዋጋ ማግኘት አትችይም። ለምሳሌ ጎኮሬሽ የሚባለውን ተጫዋች ውሰጂው ከስፖርቲንግ ሊዝበን። አሁን ማንቸስተር ዩናይትድም ሊያስፈርመው ይፈልጋል፣ አርሰናልም ሊያስፈርመው ይፈልጋል። አርሰናል ጎኮሬሽ፣ አርሰናል ጎኮሬሽ፣ ጎኮሬሽ አርሰናል ነው የሚባለው መቼም። አሁን እሱን መውሰድ ከፈለገ አርሰናል ጥር ላይ ይችላል። ግን 100 ሚሊየን የውል ማፍረሻ መክፈል የቻለ እንደሆነ ነው መውሰድ የሚችለው። ስለዚህ ይኸውልሽ ጎል የማስቆጠር አቅም ያላቸው ተጫዋቾች የነሱን ስምምነት የነሱን ፊርማ ለማግኘት ያለፋል። ቅድም እንደነገርኩሽ ነው። በቃ ስዊድናዊ ቪክቶር ጎኮሬሽ አርሰናል በጥር ተሟሙቶ ሊያስፈርመው የሚያስበው ተጫዋች እሱን ነው።
ስራው ግን በጣም ይከብድበታል።
ስራው እንኳን ከባድ አይደለም።
እኔ ደግሞ
ዋጋው ነው ከባድ ነው፣ ዋጋው ነው ከባድ ምልሽ። በቃ 100 ሚሊዮኑን እከፍላለሁ ካለ እኮ የስፖርቲንግ ሊዝበንን ስምምነትም አይፈልግም። የእንትኑ ነው፣ የውል ማፍረሻው ነው 100 ሚሊዮን ፓውንድ። እሱን ከከፈልሽ የክለቡን ስምምነት፣ የክለቡን ፈቃድ ምናምን release clause ኡን መውሰድ መክፈል ብቻ ነው የሚጠበቅብሽ። ግን እንዳልሽው ማንቸስተር ዩናይትድ ስለሚፈልገው ማንቸስተር ዩናይትድ ቀዳሚ ትኩረቱ እሱ ነው ወይ ልንገባ አይደለ ወደ ዩናይትድ?
ወደ ማንቸስተር ዩናይትድ ስንመጣ እሱን
እዛ ጋ ነው እንጂ ለአርሰናል ግን አንገብጋቢ ነገር
በጣም በጣም ግዴታ ነው፣ እንደ ግዴታ መታየት ያለበት ነው የሚመስለኝ። ዝም ብለን ካየነው እንኳን እስካሁን በተደረጉ ጨዋታዎች እኮ ብራይተን፣ ከዛ በተጨማሪም ደግሞ ብሬንትፎርድ ከአርሰናል በላይ ጎል እኮ ያስቆጠሩ ናቸው። ብሬንትፎርድ 22 ጎል አስቆጥሯል። ብራይተን 19 ጎል አስቆጥሯል። አርሰናል እስካሁን በእነዚህ በ11 ጨዋታዎች 18 ጎሎችን ብቻ ነው ማስቆጠር የቻለው። ይሄ በተለይ ከጎል ማስቆጠር ጋር በተያያዘ ባለፈውም ዓመት ያልተገለጠ ችግሩ አሁን የበለጠ እየተገለጠ እንደመጣ የተመለከትንበት ነው። ከዛ ጎን ለጎን ደግሞ እንደገና ብዙም ጎል የሚያስተናግድም ሆኗል እኮ። እስካሁን በተደረጉ ጨዋታዎች 12 ጎሎች ነው የገቡበት አርሰናል ላይ። ማንቸስተር ዩናይትድም ከማንቸስተር ዩናይትድ እኩል ማለት ነው። ማንቸስተር ዩናይትድም 12 ጎል ስለገባበት፣ እንደውም ኖቲንግሃም ፎረስት ደግሞ ከአርሰናል በታች ሁላ 10 ጎል ብቻ የተቆጠረበት ክለብ ነው።
ኖቲንግሃም ፎረስት ነው ደግሞ የሚጫወተው።
አሁን ደግሞ ከኖቲንግሃም ፎረስት ጋር ይገናኛል እና አርሰናል እዚህ ላይ ያለውን ነገር በተለይ ይሄኛው የውድድር ዓመት የሌሎቹን መዳከሞች፣ አሁን ለምሳሌ የማንቸስተር ሲቲ መዳከም ከዚህ በኋላ እንደው አንድ ሁለት ጨዋታ ላይ የሚሸነፍና የሚቀጥል ከሆነ፣ ሊቨርፑልም የሆነ ጊዜ ላይ መሸነፉ አይቀርም ብለን የምናስብ ከሆነ፣ ይህንን የውድድር ዓመት የራሴ ማድረግ አለብኝ በሚለው ሀሳብ ላይ ከጸናና እዛ ላይ በጣም ቁርጥ የሆነ አቋም ከያዘ አንድ ሁነኛ ጎል የሚያስቆጥር ተጫዋች ጥር ላይ በደንብ ያስፈልገዋል በሚለው የምንስማማ ይመስለኛል።
ዋናው አንገብጋቢ ነገር እሱ ነው። ሁለተኛው ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ እንግዲህ በአዲስ አዲስ መንፈስ ያለበት፣ አዲስ ሀሳብ ተግባራዊ የሚደረግበት ቤት ነው። ምክንያቱም ቴንሃግ በማንቸስተር ዩናይትድ ቤት ውስጥ ላስመዘገቡት የተቀዛቀዘ ውጤት ማንቸስተር ዩናይትድን ያለ ታሪኩና ያለ አመሉ እጅግ ዝቅተኛ የሚባል የደካማ የሚባል የውድድር ዓመትን እንዲጀምር ያደረጉ ናቸው። ማንቸስተር ዩናይትድ በታሪኩ እንደዚህ ባለ ዝቅተኛ ነጥብ በብዙ ጨዋታዎችን በመሸነፍ የደካማ የውድድር ዓመት አጀማመር አድርጎ አያውቅም። በማንቸስተር ዩናይትድ ታሪክ የዘንድሮ የውድድር ዓመት ነው ደካማ ውጤት የተመዘገበበት አጀማመር ብሎ መናገር ይቻላል፣ እውነት ስለሆነ። ከአሁኑ ቀጥሎስ ሁለተኛው ደካማ የትኛው የውድድር ዓመት ነው ብትይኝ የአምናው ነው። ሁለቱም የቴንሃግ ነው።
በተከታታይ
ደካማ የውድድር ዓመት አጀማመር በማንቸስተር ዩናይትድ ቤት ውስጥ በማስመዝገብ አንደኛም የቴንሃግ ዩናይትድ ነው፣ ሁለተኛም የቴንሃግ ዩናይትድ ነው። ስለዚህ እንደነዚህ ያሉ ደካማ የውድድር ዓመቶችን አጀማመር ይዘው ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት ውስጥ እንዲቀጥሉ አለመደረጉ ትክክል እና ተገቢ ውሳኔ ነው። አሁን አሞሪም የሚባል ሰው የማንቸስተር ዩናይትድ አሰልጣኝነትን ይዟል። ከኢፕስዊች ታውን ጋር የሚያደርገው ጨዋታ እጅግ በጣም በጉጉት ይጠበቃል። የማንቸስተር ዩናይትድ ደጋፊዎች አልደርሳለን የሚሉበት ጨዋታ ሆኗል። አሞሪም ባሉት ቀናቶች ባሉት ተጫዋቾች ምን ልምምድ ሰርቶ እንዴት ያለውን ማንቸስተር ዩናይትድን ሊያስመለክተን ይችላል፣ እንዴት ሆኖ ይቀርብ ይሆን የሚለው ነው የሚታየው። እንደውም በእኔ እምነት ማንቸስተር ዩናይትድ little bit እድለኛ ነው። ምክንያቱም ማንቸስተር ዩናይትድ በሜዳው በኦልትራፎርድ እኮ በዘንድሮ የውድድር ዓመት በሊቨርፑልና በቶተንሃም ሆትስፐር 3-0 3-0 በሆነ ውጤት እኮ የተሸነፈ ቡድን ነው እና በደረጃ ሰንጠረዡ አሁን የያዘውን ቦታ ይዞ አራተኛ ደረጃ ላይ ከተቀመጠው ከአርሰናል አሰልጣኝ የሚያባርርበት ደካማ አጀማመርን ያሳየው ማንቸስተር ዩናይትድ አራተኛ ቦታ ላይ ካለው ከአርሰናል እኮ የሚያንሰው በ4 ነጥብ ብቻ ነው። ሊደረስ ይችላል።
ከፍ ሊባል ይችላል፣ ወደ ላይ ሊወጣ ይችላል። አሞሪም ይሄንን የማድረግ እድል አለው። ግን ይሉና የእግር ኳስ ተንታኞች ምን ይነግሩሻል መሰለሽ? አሞሪም ከኤሪክ ቴንሃግ የወረሰው ወይም የተረከበው ማንቸስተር ዩናይትድ ከተጫዋቾች ስብስብ አንጻር imbalanced ነው ይላሉ። ምጣኔ የለውም ነው። አጥቂ አካባቢ ያለው አቅም፣ መሀል ሜዳ ላይ ያለው አቅም እና ተከላካይ ላይ ያለው አቅም በተመጣጣኝ ጉብዝና ላይ የሚገኙ አይደሉም ብለው ያነሳሉ። ስለዚህ ለሚፈተኑበት ቀሪ የውድድር ዓመት ወይም ምን መስራት እንደሚችሉ ለሚያሳዩበት የውድድር ዓመት ሩበን አሞሪም ማንቸስተር ዩናይትድን ከማጠናከር አንጻር ጥርን በቀላሉ ያልፉታል ተብሎ አይጠበቅም። በእርግጠኝነት የምነግርሽ ማንቸስተር ዩናይትድም የሩበን አሞሪምን ፍላጎት ከመፈጸም አንጻር በጥር ገበያ ይደግፋቸዋል፣ ማድረግ ያለበትን ነገር ያደርግላቸዋል። ስለዚህ የመጀመሪያው ነገር አዲሱ ሰው የሚፈልጓቸው ተጫዋቾች ሊኖሩ መቻላቸው ነው ለማንቸስተር ዩናይትድ ሲሆን፣ ሁለተኛው ሩበን አሞሪም የማንቸስተር ዩናይትድ አሰልጣኝ ከመሆኑ በፊት በሰራባቸው ክለቦች ውስጥ 3-4-3 ወይም 3-4-2-1 በሚል የጨዋታ ቅርጽ tactical formation ነው የሚታወቀው። ይህንን system ከግምቱ ስታስገቢው ሶስት center back ኦች ይኖራሉ፣ እንደገና ደግሞ wing back ኦች ይኖራሉ። አሁን ማንቸስተር ዩናይትድ ከዚህ የአሰልጣኙ ያመኑበት የጨዋታ ስልት አንጻር ሶስት center back ኦችን አያጣም፣ ካሉት ውስጥ መጠቀም ይችላል። ሁለት አሪፍ አሪፍ wing back ኦችን ግን አለው ወይ ነው የመጀመሪያው ነገር። የመጀመሪያው ነገር ይሄ ከሆነ ለምሳሌ ለሩበን አሞሪም የሚቀርበው ፈተና ሉክ ሻው አሁን ድኗል። የሰውየው የመጀመሪያ የልምምድ ፕሮግራም ላይ ተካፍሏል። ግን እንደ ሉክ ሻው ያሉትን ሰዎች 10 ወር 11 ወር አካባቢ በጉዳት ምክንያት ድንገት የምታጫቸው ተጫዋቾችን ተማምነሽ ጥርን ልታባክኙ ልታሳልፊ ትችያለሽ ወይ? ሉክ ሻው የሚጫወትላቸው ከሆነ ያለምንም ጥርጥር የ left wing back ጉዳይ አበቃ። ከሉክ ሻው ያንን አገልግሎት አሞሪም ማግኘት ይችላል። ከዛ በኋላ በቀኝ በኩል ማንን wing back ላድርግ የሚለውን መምረጥ ይችላል ሰውየው። ከፈለገ ዲዮጎ ዳሎን ያደርጋል፣ ከፈለገ ደግሞ ማዝራዊን ሊያደርግ ይችላል። ግን ሉክ ሻውን በቀሪዎቹ የውድድር ዓመት በሙሉ መጠቀም እችልበታለሁ ብለሽ መተማመን ትችያለሽ ወይ? ይሄንን መተማመን የሚያጣ ከሆነ ጥር ገበያ ሲወጣ አሞሪም ምንድን ነው ይዞ የሚወጣው? Wing back ፍለጋ ነው ሊወጣ የሚችለው ማለት ነው። ስለዚህ በምን ይወሰናል? Available በሆኑ ተጫዋቾችና ተጫዋቾቹ ደህና ሆነው የውድድር ዓመቱን በጤና ከመጨረሳቸው opportunity ጋራ ነው የሚያያዘው ማለት ነው። አለበለዛ ግን wing back ላይ ትኩረት እንደሚያደርግ 100% እርግጠኛ ሆኜ ልነግርሽ እችላለሁ። የለም እዛ ጋ ክፍተት አለ። አንዳንዶቹ ጥሩ full back ኦች ናቸው። አንዳንዶቹ ጥሩ winger ኦች ናቸው። ጥሩ winger ኦቹን wing back ለማድረግ የመከላከል ስራው ላይ ልታጎብዣቸው ይገባል። ጥሩ full back ኦችን ጥሩ wing back ልታደርጋቸው ከሆነ የ winger ነት ስራውን እንዲለማመዱት በደንብ በደንብ ጊዜ ወስደሽ መስራት ይኖርብሻል። ካልሆነ ለዚህ ሚና የተዘጋጁትን ተጫዋቾች ገበያ ወጥተሽ ፈልገሽ ማስፈረም ግዴታ ነው የሚሆነው። ይሄ አንደኛው ፍላጎት አድርገን ልንወስደው እንችላለን። ሁለተኛው ሩበን አሞሪም የመጀመሪያውን ልምምድ ሁለተኛውን ልምምድ ከሰራ በኋላ በማንቸስተር ዩናይትድ ቤት ውስጥ ገባው የተባለ አንድ ነገር አለ። የማንቸስተር ዩናይትድ የመሃል ክፍል ትኩረት የሚፈልግ ሆኖ አግኝቶታል ነው። ምክንያቱም የማንቸስተር ዩናይትድ ተከላካዮች ያላቸው ጥንካሬና ያላቸው ጉብዝና እንደተጠበቀ ሆኖ እመኚኝ በኮቢ ማይኖና በማኑኤል ኡጋርቴ ለመጫወት ሙከራን ያደርጋል። እዛ ላይ ትኩረት አድርጎ ይሰራል ሩበን አሞሪም። ነገር ግን የ box to box midfielder ደግሞ ያስፈልገኛል ብሎ እያለ ነው አሉ። Box to box midfielder ሊሆኑለት የሚችሉትን ተጫዋቾች ማስፈረም አለበት። ስለዚህ either wing back ነው የሚሆነው። ሁለተኛው ደግሞ የሚሆነው midfielder ኡ ላይ እንደነዚህ ያሉ ፍላጎቶችን ይዞ የጥር የተጫዋቾች የዝውውር መስኮት ሲከፈትለት ሩበን አሞሪም ዘው ብሎ ሊገባ ይችላል። ሳያመነታ ገበያውን በእነዚህን ተጫዋቾች በመፈለግ ሊያተራምሰው ይችላል ተብሎ ይጠበቃል። ማንቸስተር ዩናይትድ ሰውየውን ለማገዝ ዝግጁ ነው ከሆነስ ታዲያ ከሆነ ስንል በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ላይ በጥሩ midfielder ነት እየተነሳ የሚገኘው ካርሎስ ባሌባ የሚባል ተጫዋች አለ። ለብራይተን ሆቭ አልቢዮን የሚጫወት፣ በፕሪሚየር ሊጉ በዘንድሮ የውድድር ዓመት ከታዩ፣ ታይተው ከተወደዱ፣ እድሜያቸው ደግሞ ገና 20 ላይ ከሚገኙ ተጫዋቾች መካከል አንደኛው ነው። ይሄ አሞሪም በተደጋጋሚ ተኝቶም የሚያነሳው ስም ሆኗል አሉ። ባሌባ ይላል አሉ።
በእንቅልፍ ልቡም ቢሆን
ባሌባ ይላል አሉ። እውነቴን እኮ ነው።
የሩበን አሞሪም ምርጫ ነው።
ምርጫ ሆኗል። ይሄ ምንድን ነው የሚነግረኝ ካልሽ ለአርሰናል opportunity ው አለ ማለት ነው፣ አጥቂ ማስፈረም የሚፈልግ ከሆነ። ምክንያቱም አሁን የሩበን አሞሪም ዋነኛው ትኩረት wing back ፍለጋ ከሆነ፣ midfielder ከሆነ፣ አጥቂ ላይ ጆሹዋ ዚርክዚን እና ሆይሉንድን አዘጋጃለሁ የሚል ከሆነ ከነዚህ ልጆች more efficiency ን መጨመር ነው፣ more ውጤታማነትን፣ ምርታማነትን፣ ጎል የሚያመርቱ ማድረግና ማዘጋጀትን ነው ምሰራው ካለ የጥር ገበያ ሲወጣ ይዞት በሚወጣው ዘንቢል አጥቂ አይፈልግም ማለት ነው።
ስለዚህ
ለአርሰናል opportunity ነው።
አንድ
ግን አርሰናል ራሱ ችሎ ስፖርቲንግ ሊዝበንን አሳምኖ ከ100 ሚሊዮን ፓውንድ ያነሰ ወይም አርሰናል ወስኖና ቆርጦ 100 ሚሊየን የውል ማፍረሻውን ከፍሎ ጎኬሬሽን ሊያስፈርመው ይችላል ወይ? እንግዲህ ራሱ ላይ የተንጠለጠለ ነው እንጂ በዩናይትድ በኩል ልጁን መፈለግ አለ። አሞሪም እንደገና ከልጁ ጋር ቢገናኝ በጣም ደስ ይለዋል። ነገር ግን የማረጋገጥልሽ ቀዳሚ ትኩረቱ ግን አልሆነም አይደለምም ነው የምለው። ጥር ወሳኝ ነው።
በጣም።
ከተሰራበት፣ wisely በደንብ analyze ተደርጎ ከተገባበት ማንንም ቢሆን ሊያጠናክር የሚችል፣ ማንንም ቢሆን ሊጠቅም የሚችል ዝውውር ሊፈጸምበት የሚችል ወር ነው ብዬ ነው ማምነው። ብዙዎች ተስፋ ቢቆርጡበትም ብልሆች ሊጠቀሙበት ይችላሉ የሚለው ተስፋ ግን አለኝ።
ልክ ነው። ብዙ ስኬታማ ዝውውሮችን አይተናል ከዚህ በፊት። በዛው ልክ ደግሞ የሚጠቀሱ በጥር ያልተሳካላቸው ተጫዋቾችም ወደ አዳዲስ ክለቦች ሄደው እንዳሉ ይታወቃል። ግን ይሄኛው የጥር የዝውውር መስኮት በተለይ ቀደም ብለን ለጠራናቸው ክለቦች በጣም ወሳኝ ነው ስንል በምን ምክንያት ነው? እንደገናስ ደግሞ በዚህኛው የውድድር ዓመት የተሻለ ጊዜ ለማሳለፍ ከፈለጉ ግዴታ እነዚህ ቦታዎች ላይ የበለጠ ትኩረት መስጠት እንዳለባቸው ስንመለከት ቆይተናል። የአሁን እንደ መንደርደሪያ እንወስደዋለን። ጥር
እያየን ደግሞ ሲቃረብ ምንም ጥያቄ የለው።
ሲቃረብ ደግሞ በደንብ ሌሎች ጉዳዮችንም በስፋት የምንዳስስበት ዝግጅት ይኖረናል። ለአሁኑ ግን
የቼልሲንና ደግሞ ሌሎች ጉዳዮችን ይዘን ደግሞ በሌላ ቀን
የቼልሲንም እንመለከታለን። አሁን ተጫዋች ዝውውር ላይ ቸልሲን ልታጠቃልሉ ነው እንዴ ምናምን የሚባል ነገር ይባላል። በጣም ብዙ ተጫዋች ነው ያለው ቸልሲ።
ተትረፍርፎበት የለው።
አዎ፣ ግን ደግሞ እንደገና በጣም ይጠቅመናል፣ ያዋጣናል የሚሉት የራሳቸው የሆነ ፍላጎት ይኖራቸዋል። ወይም ደግሞ ከታዩ ክፍተቶች አንጻር እዚህ ቦታ ላይ እንዲህ አይነት ክፍተት አለ፣ ስለዚህ የተሻለ ተጫዋች ያስፈልጋል የሚለው ሀሳብ መሰጠቱ ስለማይቀር የተወሰኑ ነገሮችን ማየት ይኖርብናል።
ጆሹዋ ኪሚች እየተባለ ነው ቼልሲ ቤት። ግን ስንዘረዝረው ለምን ጆሹዋ ኪሚችን መረጡ፣ እዛ ቦታ ላይ እንዴት አሰቡ ምናምን ሊሉ ይችላሉ። ግን ጆሹዋ ኪሚች ቼልሲ ምናልባት በጥር ትኩረት ሰጥቶ የሚሰራበት ተጫዋች ሊሆን ይችላል ተብሏል። አሁን የዩናይትድንና የአርሰናልን ይዘዋል አይደል?
እንቀጥላለን
እንመጣለን ማለት ነው። መልካም፣ በጣም አድርገን እናመሰግናለን አብራችሁን ስለቆያችሁ። ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉት። በቤተሰብ ቁጥር እንብዛ። የምንሰራቸው ፕሮግራሞች ወደ ብዙ ሰዎች ይድረሱ። Like በማድረግ link ኡ ለሌሎች በማጋራት እኛን የምታበረቱት ነገር በጣም እጅግ በጣም አስደስቶናል። እናመሰግናችኋለን። ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on.